ይስጥልኝ። ሰላም ለእናንተ ይሁን። የእግዚአብሔር ሰዎች እንዴት ከርማችኋል? ያለምሸት ነኝ። እግዚአብሔር የተባረከ ይሁን። ዛሬም በጌታ ጸጋ በጌታ ምሕረት በእናንተ ፊት እንግዲህ የእግዚአብሔርን ሀሳብ ይዤ መጥቻለሁ። እግዚአብሔር ይባረክ። ክብር ለጌታ ይሁን። ስለተሰጠን እድል፣ እግዚአብሔር ስለሰጠን እድሜ፣ ስለሰጠን ስለከፈተልን በርም ጌታን እጅግ አድርገን እናመሰግናለን። በኢቫንጀሊካል ቴሌቪዥን በዛ በኩል ነው ይህን እድል ያገኘነው። ጌታ እግዚአብሔር የተባረከ ይሁን። እግዚአብሔር በሮችን ይከፍታል። እግዚአብሔር እድልን ደግሞ ይሰጣል። እግዚአብሔር ስለሰጠን እድል ስለከፈተልን በር ጌታን እጅግ አድርገን እናከብራለን፣ እናመሰግናለን። ክብር ለጌታ ይሁን። ፕሮግራሜ እኔ ሁልጊዜ የምመጣው በዚሁ በኢቫንጀሊካል ቴሌቪዥን ቅዳሜ ነው የምገኘው። 8 ሰዓት እስከ 8:30 እመጣለሁ። ክብር ለጌታ ይሁን። በዛ እድል ያላገኛችሁ ሰዎች ካላችሁ በዩቱብ ላይ ማግደሌን ሾው ወይም ዶክተር ያለምሸት ብትሉ ቪዲዮዎቼን ታገኛላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ክብር ለጌታ ይሁን። እንግዲህ ዛሬ በጌታ ጸጋ ከእናንተ ጋር ልነጋገርበት ያሰብኩት በጣም በዚህ ዘመን በተለይ በዚህ ወቅት ያው ዓለም አቀፍ አዊም እንትን ያለበት ማለት ግፊቶች ያሉበት ጥያቄዎችም ያሉበት ማለት ይቻላል መነጋገሪያ የሆነ ሀሳብ በተለይ በታላላቅ ተቋማቶች ውስጥ እንደ ዋና ሀሳብ ሆኖ የሚንሸራሸር፣ እንደገና ደግሞ በተለየ ጽንፍ ደግሞ በጽንፈኞች አስተሳሰብም ደግሞ እንደገና በጣም እየተራገበ ዘላለማዊ የሆነውን የእግዚአብሔርን የመለኮትን የፍጥረት ሀሳብ ራሱ ተቃራኒ ሆኖ ትውልድን በጣም የትውልድን ሀሳብ የትውልድን ሩጫ በጣም እየተገዳደረ ያለ ሀሳብ ነው። ይሄ ምን ማለት ይሄ ሀሳብ በተለይ ይሄ የ equality የምንለው በተለይ የጾታ እኩልነት የሚሉ ሀሳቦች የሚንጸባረቁበት አስተምህሮቶች በጣም ብዙ በዓለማችን ላይ ስላሉ ማለት ነው። ባለፈውም እንደምተናገርኩት ሁሌም እንደምንለው ቤተክርስቲያንም ከዚህ ከዓለም ውሽንፍር ውጭ ስላይደለች ያው ሰው ነው በቤተ ክርስቲያን ውስጥ ያለው፣ በ kingdom ውስጥም ሰው ነው ያለው፣ ወንድ አለ፣ ሴት አለ። ስለዚህ ይሄ ጾታዊ የሆኑ አስተምህሮቶችና ጥያቄዎች በተለይ በአሁኑ ሰዓት በጣም ገፋ እያሉ እየጠነከሩ እየተበላሹ በቤተ ክርስቲያንም ደረጃ ራሱ በክርስቶስ ቤተ ክርስቲያን ደረጃም ራሱ ለመስፋፋት እየሞከሩ ያሉ አስተሳሰቦች፣ ልምምዶችን ይዞ መጥቷል ይሄ ጉዳይ። ሴቶች የወንድና የሴትና የወንድ እኩልነት በሚል ሀሳብ አስተሳሰብ ሆነው ግን ጽንፋቸውን በጣም ጽንፍ ላይ እየደረሱ ከዚህ የተነሳ የተበላሹ አጋንንታዊ የሆኑ ልምምዶች ውስጥ ትውልዱ እንዲገባ ግፊት ካደረጉ ነገሮች አንዱ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እና ይሄ ሀሳብ ምንድን ነው እንግዲህ ወንድና ሴት የሚለውን ሀሳብ ነው። እኔ በሌላ ትምህርቶቼ ላይ ከዚህ በፊትም ብዙ አስተምሬ አውቃለሁኝ ሴትነት እና ወንድነት የሚል ትምህርት። ሌላ ጊዜ ግን ይህንን ትምህርት በሚቀጥለው ስመጣ እሱን ሀሳብ ይዤ እመጣለሁ። ሴት አሁን ባልነት የሚለውን ነው፣ ወንድነት manhood የምንለው ምንድን ነው ወንድ የሚለውን ሀሳብ እሱን ለማውራት ነው ዛሬ የፈለግኩት። ግን ዝም ብዬ ወንድ ምንድን ነው የሚለውን ነገር ማውራት ሳይሆን የእግዚአብሔር ሀሳብ ወንድ በሚለው ሀሳብ ውስጥ ሰዎች ያሉት ባህሉ ያለው ሳይሆን ወይም ወንዶች የሚሰማቸው ስሜታቸው ሳይሆን ማለት ወንዶች አሁን ወንድ ምንድን ነው ብለን የምንጠይቃቸው ስሜታቸው የሚነግራቸው አለ። ወይም ደግሞ ሰዎች ወንድ አንተ እኮ ወንድ ያሰኘ ይሄ ነው የሚሏቸው ነገሮች አሉ። ባህሉም የሚላቸው አለ፣ ሁኔታው የሚላቸው አለ። እኛ ግን ከዚህ ውጭ የሆነውን መጽሐፍ ቅዱሳዊ ወንድነትን ማየት እንድንችል ዛሬ የበሰለ ወይም ደግሞ ሙሉ የሆነ ወንድነት በሚል ሀሳብ እንድትረዱኝ እፈልጋለሁ። በእርግጥ ሰው ሙሉነት ያለው 18 ዓመት ከሞላ በኋላ ለአቅመ አዳምነት ሲደርስ ያላለም ይሄ ወንዳዊ ማንነቱ ይሄ physiological እንበለው ውስጣዊ ውጫዊ ማንነቱ ሙሉ የሚሆንበትን ከዛ አንጻር እንድታዩት አይደለም ዛሬ የፈለኩት። ሙሉነት የምልበት ገና ሰው ሲፈጠር ሙሉ ነው። ክብር ለጌታ ይሁን። ወንድን ሲፈጥር እግዚአብሔር ሙሉ አድርጎ ፈጥሮታል ነው። በእግዚአብሔር ሀሳብ ውስጥ ሰውን በሙላት ነው የምናየው። በእርግጥ እድገት አለን። በመንፈሳዊ ዓለም ከዕለት ዕለት እያደግን እየበለጸግን በቃሉ እውቀት በቃሉ መንፈስ ውስጥ እየተገነባን እየተገነባን እንደምንሄድ ሁላችንም እናውቃለን። ግን እግዚአብሔር ሰውን የፈጠረበትን ሙላት ነው እያልኩ ያለሁት። ክብር ለጌታ ለአምላካችን ይሁን። ሰውን በጎደሎነት ፈጥሮት እያደር እንዲሞላ የፈጠረው እቃ አይደለም፣ ወይም ደግሞ የፈጠረው ነገር አይደለም። እግዚአብሔር ራሱ ሲፈጥረው ይሄንን ሙሉ አድርጎ ሙሉነትን በሰው ውስጥ እግዚአብሔር እንዴት እንዳስቀመጠ ለማሳየት ነው ዛሬ የምፈልገው። እና የበሰለ ወንድን ነው እንዲታይልኝ የምፈልገው። በእርግጥ እኮ ሰው በትዳር ዓለም ውስጥም ሲኖር ወይም ደግሞ ወንድነቱን በዚህ ዓለም አሰራር ውስጥ ደግሞ እያደገ ሲሄድ ሲተገብረው እየበሰለ ይመጣል የምትሉትን ምንድን ነው የሚባለው? ይሄ biologically ም ሆነ በእንትን physically እየበሰለ የሚሄደውን እንዳለ አውቃለሁኝ። እኔ እሱን እያልኩ አይደለም ያልኩት፣ spiritually mature ያደረገ ወንድነትን ነው ዛሬ እንድናይ የፈለግኩት። ሰው ከትናንት ዛሬው ይሻላል፣ የታወቀ ነው። ከባለፈው ዓመት እያንዳንዳችን በዚህ ዓመት የሆነ ነገር መቼም እንጨምራለን። አስተሳሰባችን እንደዛው ላይሆን ይችላል። አመለካከታችን እንደዛው ላይሆን ይችላል። ሰው በማደግ ሂደት ውስጥ ስላለ ክብር ለጌታ ይሁን። እያደግን ነው የምንሄደው። በአስተሳሰብ በሳል እንሆናለን። በአመለካከታችን በሳል እንሆናለን። በ even physically እንኳን ጠንከር ጠንከር እያልን ነው የምንሄደው። እሱን ሳይሆን ዛሬ ልል የፈለግኩት በመንፈሳዊው ብስለት ላይ ያለ ወንድን ነው ዛሬ እንድናይ የፈለግኩት። ግን ከዚህ ሁሉ ሀሳብ በፊት ግን መጀመሪያ ወንድ ማን ነው የሚለውን ነገር፣ ወንድነት የት ነው ያለው፣ ወንድነት ምንድን ነው የሚለውን ነገር ለማወቅ በቀጥታ ዘፍጥረት ምዕራፍ 1 ላይ ነው ከ27 ጀምሮ ያለውን ሀሳብ፣ ከ26 ጀምሮ ያለው ሀሳብ ነው መመሰረቻው፣ መሰረቱ እዛ ጋር ነው። እግዚአብሔር ወንድን በምን አይነት perspective እንዳየው፣ በምን አይነት ዲዛይን፣ በምን አይነት ሁኔታ ወንድን እንዳስቀመጠ የምናይበት ቦታ ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። ክብር ለጌታ ይሁን። ሰውን በመልካችን እንደ ምሳሌያችን እንፍጠር። ለዚህ ነው ቅድም በመለኮታዊ ሙላት ውስጥ ነው ሰው ሲፈጠር ስል እግዚአብሔርን የመሰለ ሰው የሚገርም ነው። በምሳሌውና በመልኩ ሲፈጠር ሰው በጎድለት ተፈጠረ ብዬ ልል አልችልም። ሰው በዚህ identity ነው የመጣው። ክብር ለእግዚአብሔር ለአምላካችን ይሁን። ሰው በዚህ በእግዚአብሔር መልክና ምሳሌ አፈጣጠር creation ውስጥ ነው ሰው ዲዛይን የተደረገው። ስለዚህ ሰውን ላቀል አልችልም። ለዚህ ነው ሰው ክቡር ነው የምንለው። መልክና ምሳሌው የእግዚአብሔር ስላለበት ሰውን እንደ ተራ ልናቃልል አንችልም። ሰውን ሲፈጥር እግዚአብሔር የነበረው ሀሳቡ ምንድነው? በመልኩና በምሳሌው እንዲፈጠር ነው። ተመልከቱ። የባህር አሳዎችን፣ የሰማይ ወፎችን፣ እንስሶችን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱን ሁሉ ይግዙ አለ። ገና from the early፣ ገና ከፍጥረት መጀመሪያ ጀምሮ ሰውን እግዚአብሔር ለገዥነት ነው የፈጠረው። ክብር ለእግዚአብሔር ይሁን። ሰውን ለውርደት፣ ለተገዥነት፣ ለውድቀት፣ ለመከራ፣ ለጣጣ፣ ለምናምን እግዚአብሔር ሰውን አልፈጠረም። በመልክና በምሳሌው የፈጠረውን ሰው በምድር ላይ substitute ነው ያደረገው። ተመልከቱ፣ መጽሐፍ ቅዱስ እኮ ሰውን በፈጠረው ምድር ላይ እግዚአብሔር ምድር ለሰው ልጅ ሰጠው ይላል። ምን እንዲያደርግ እንደሆነ ታውቃላችሁ? እግዚአብሔር በፈጠረው ምድር ላይ ገዢ እንዲሆን። ስለዚህ ምን አደረገ? እግዚአብሔር substitute አደረገው። Instead of God፣ በእግዚአብሔር ምትክ ሆኖ ምድርን እንዲገዛ ማለት ነው። በቃ መልኩ አለበት፣ በምሳሌው ተፈጥሯል። ሰው ምድር መግዛት ይችላል ሰው በኢየሱስ ስም። ክብር ለእግዚአብሔር ለአምላካችን። ተመልከቱ፣ ወንድ ማን ነው ስትሉ ሰው ነው ወንድ። ተመልከቱ፣ ወንድ ማን ነው? ሰው የሚለውን እሳቤ እንድታስቡ ነው። ስለዚህ ይሄንን እያሰብን ከሄድን ወንድ ሰው የተፈጠረ፣ በእግዚአብሔር የተፈጠረ፣ ገዥነት በውስጡ የተቀመጠ፣ መልክና ምሳሌው ያለበት የእግዚአብሔር የእጅ ስራ ነው። ይሄ ነው definition ኑ የሰው ነው የምላችሁ፣ የወንድ ማለት ነው። በመልኩ ፈጠረው በእግዚአብሔር መልክ። ከዛ ምን ይላል? ወፎችን፣ የሰማይ ወፎችን፣ አሳዎች፣ የምድር አሳዎች፣ የባህር አሳን፣ የሰማይ ወፎችን፣ እንስሳትና ምድር ሁሉ፣ በምድር ላይ የሚንቀሳቀሱን ሁሉ ይግዙ አለ። አሁን እንትን ነው፣ ብዙ ናቸው። እዚህ ጋር ሰውን ፈጠረ ካለ በኋላ ይግዙ ሲል ሴትም ወንድም አለ። ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ፈጠራቸው ይላል። እግዚአብሔር ይመስገን። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም አላቸው ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወንድ ማን ነው ብትሉኝ፣ ወንድ በእግዚአብሔር መልክና ምሳሌ የተፈጠረ የእግዚአብሔር የእጅ ስራ ነው። ለመግዛት የተፈጠረ፣ እግዚአብሔርን substitute አድርጎ ምድርን እንዲያስተዳድር፣ እንዲያወጣ፣ እንዲያገባ፣ በባህር ያሉትን በየብስ ላይ ያሉትን ሁሉ እንዲቆጣጠር፣ እንዲያስተዳድር እግዚአብሔር በምድር ያስቀመጠው የእግዚአብሔር መልክ ያለበት ፍጥረት ነው ወንድ ማለት ይሄ ነው ወገኖቼ ሆይ። ክብር ለእግዚአብሔር ለአምላካችን ይሁን። ባህሉ የሚሰጠን የወንድነት መገለጫዎች አሉ። በእርግጥ ወንድ ማን ነው? በእርግጥ ስንፈጠር ወንድና ሴት ስንፈጠር ልዩነቶች እንዳሉ ነው። ከዚህ በፊትም አስተምሬያለሁ። ብዙ አስተማሪዎችም አስተምረውታል። ይሄ ደግሞ መጽሐፍ ቅዱሳዊ እውነት ነው። ሴቶች ልስላሴ ያለን ማንነት ኖሮ እንድንፈጠር ተደርገናል። ወንዶች ጠንከር ያለ ቆዳ፣ ጠንከር ያለ አጥንት፣ ሰፋ ያለ አጥንት እንደዚህ ሆነው እንዲፈጠሩ፣ ሴቶች ዳሌያቸው ሰፋ እንዲል፣ ድምፃችን ቀጠን እንዲል ተደርገን ተፈጥረናል። የተለያዩ physiological የምንላቸውና biological የምንላቸው ተፈጥሯዊ የሆኑ ልዩነቶችን አስቀምጦ ነው እግዚአብሔር የፈጠረው። ግን በፍጥረት ሀሳብ ውስጥ ግን በሰጠው ስልጣንና እግዚአብሔር ለመፍጠር ባሰበበት እቅድ ውጭ አይደሉም ሁለቱ። ሰው ሆነው እንዲፈጠሩ እግዚአብሔር ሲፈልግ መልክና ምሳሌውን በእነሱ ላይ በሁለቱም ላይ እኩል አስቀምጧል። ነገር ግን የፍጥረት ልዩነትን ግን አካላዊ ሊሆን ይችላል፣ ውስጣዊ ሊሆን ይችላል። እግዚአብሔር እነዚህ ልዩነቶች አድርጎ መፍጠሩን ሁላችንም የምንዘነጋው አይደለም።
ይሄን ለመነጋገር ያነሳሳኝ ቅድም በመጀመሪያ ስናገር ይሄ ወንድነትና ሴትነት የሚለው ሀሳብ ብዙ የተበላሹ አስተምህሮቶችን ከመፍጠሩ የተነሳ ዓለማትን የተለያየ መልክ እንዲይዙ፣ የዓለም አስተሳሰቦችን፣ የሰዎችን አስተሳሰቦችን እንዲከፋፍሉ አድርጓል። እንደውም የበለጠ ሰዎች እንደ እንስሳ እንዲያስቡ ሁሉ እስከሚሆኑ ድረስ የተለያየ ነገር ውስጥ እንዲገቡ ሁሉ ተደርገዋል። ቤተ ክርስቲያን ራሷ በዚህ challenge ውስጥ እንድትገባ የተደረገችበት ትልቅ ችግርም እንደሆነ እናያለን ያልኳችሁ በዚህ ሀሳብ ውስጥ ነው። ምክንያቱም ማህበረሰቡ ወንድን እንዲህ አይነት ነው ብሎ የወንድነትን መገለጫ ራሱ እንትን ያደረገው ስላለ ማለት ነው። Assigned የሆኑ የወንድ መገለጫዎች ተብለው ስለተቀመጡ ሰዎች ያ መገለጫዎች ከሌላቸው ወንድነትም ሆኗቸው ወንድም የወንድ ማንነት እያላቸው ራሱ ወንድ አይደለህም የሚል ግፊቶች በሰዎች ላይ እየመጡ የምናየው ስለሆነ ማለት ነው። ድምፁ ቀጠን ካለ፣ የሆነ ነገሩ ትንሽ አይናፋርነት ካለው፣ ትንሽ የሆነ ነገር ካለው ሴት ወንድ እንዳልሆነ በጣም የሚሰብኩ ትምህርቶች ስላሉ ማለት ነው። ወንዱም የራሴን ማንነት ወንድነትና ሴትነቴን የምወስነው እኔ ነኝ የምንልበት ዓለም ላይ ስለደረስን፣ ማህበረሰቡም የሚለውን አይደለሁም፣ መጽሐፍ ቅዱስ የሚለውንም አይደለሁም። እኔ ግን ራሴ ስሜቴ ውስጥ ያለ የወንድነትና የሴትነቴን የማረጋግጥበት approve የሚያደርጉልኝ ነገሮች አሉኝ ብሎ ሰዎች ከዚህ የተነሳ እኔ ወንድ ነኝ፣ ወንዶቹ ሴት ነኝ፣ ሴቶቹ ወንድ ነኝ እያሉ ይሄዳሉ። መጽሐፍ ቅዱሳችን ግን ሰውን ፈጠረ ይልና እነዛ biological ልዩነቶች እንዳሉ ሆነው ወንድና ሴትን አድርጎ ፈጠራቸው ይላል። ክብር ለእግዚአብሔር ለአምላካችን። ወንድና ሴት አድርጎ ፈጠራቸው። ወንዶችና ሴቶች ደግሞ የተለያየ አይነት ኃላፊነት እንዲኖራቸው አድርጎ እግዚአብሔር ፈጥሯቸዋል። ወንዶች አይወልዱም፣ ሴቶች ይወልዳሉ። ወንዶች ይሄን ያደርጋሉ፣ ሴቶች በእርግጥ እንደዚህ አይነት የ gender role ብለን የምንለው ይሄ ስርዓተ ጾታዊ የስራ ክፍፍል የሚለው ማህበረሰቡ የጫነውን ሳይሆን መንፈሳዊ የሆኑ ግን እግዚአብሔራዊ የሆኑ ኃላፊነቶችን እግዚአብሔር ሰጥቷል። ከስብዕናችን ጋር፣ ከፍጥረት ከአፈጣጠራችን ጋር የተያያዘ የተገናኙ ኃላፊነቶች አሉብን። ለምሳሌ ሴቶች ይወልዳሉ፣ እንደገና ደግሞ nourish ያደርጋሉ። ሴቶች በቃ ተንከባካቢዎች ናቸው። ከተሰጣት ስብዕና አንጻር፣ ከእናትነቷ አንጻር እንክብካቤ የሴት ኃላፊነት ይሆናል። ማለት ይሄ ልጇን መንከባከብ፣ ባሏን፣ ቤተሰቧን መንከባከብ፣ ወንድ አይንከባከብም እያልኩ አይደለም። ግን በአብዛኛው መንከባከብ፣ nourish ማድረግ፣ ይሄ መንከባከብ የምንለው ሀሳብ በራሱ በሴቷ ላይ ሳትፈልጉ ታገኙታላችሁ። ይሄ ተፈጥሯዊ የሆነ እግዚአብሔር ከፈጠረን ከፍጥረት ሀሳቡ ጋር አብሮ የመጡ የሚገለጡ ስብዕናዎች አሉ። ክብር ለእግዚአብሔር ለአምላካችን ይሁን። ወንድ ውስጥ የተቀመጡ ነገሮች ይሄ ለምሳሌ ይሄ protection የምንለው ወንድ መከላከል የወንድ ድርሻ ነው። ቤቱን፣ ቤተሰቡን፣ ሚስቱን ይከላከላል፣ ከክፉ ይከላከላል፣ ሊጎዳ ከሚችል ነገር ይከላከላል የምንለው role ማህበረሰቡ የሰጠን role ብቻ ሳይሆን ከፍጥረት ጋር አብሮ የመጣ በስብዕና ውስጥ የገባ እግዚአብሔርም እንደ ኃላፊነት አድርጎ ለወንድነት የሰጠው ኃላፊነት እንደሆነ እንገነዘባለን። ከፍጥረታችን እናውቀዋለን። ወንዶች ትከሻቸው ሰፋ ያለ በመሆኑ፣ አቅም ያላቸው ከሴቶች መሆናቸው፣ ጠንከር ያሉ ቆዳዎች፣ አንዳንድ ነገር ደግሞ ሲያስቡ አንድ ነገር ይሄ ማለት ምክንያታዊ አስተሳሰቦችን እነሱ ውስጥ እግዚአብሔር አስገብተዋል። ደፋርነትን በእነሱ ውስጥ የገባ ደፋርነት ምንም እንኳን ማህበረሰቡም ይሄን ነገር የሚጭነው ጫና ቢሆንም አስቀድሞ ግን እግዚአብሔር ይሄንን በነ ወንዶች ላይ ይታያል። ስለዚህ ከሚታይባቸውና ከተካፈሉት ከዚህ ከፍጥረት ከእግዚአብሔር ሀሳብ የተነሳ ወንዶች የተሻለ ነገሮችን የማከናወን፣ የጉልበት ነገሮችን የመስራት፣ ይሄ ደግሞ ጠንካራ ስሜታቸው ጠንካራ የመሆን ነገር ወንዶች ላይ ይታያል። ምንም እንኳን ማህበረሰቡ አሁንም ወንድ እንደዚህ ነው፣ ተኳሽ ነው፣ ወንድ ጀግና ነው፣ ወንድ ጦረኛ ነው ምናምን የሚሉትን gender expectation የምንላቸው ከጾታዊ ይሄ ምንድን ነው ጾታዊ ጥበቃዎች እንዲሆኑ የሚፈልጓቸው ነገሮች አላለም role ይሰጣሉ ማለት ኃላፊነቶች። ወንድ ይሄን ማድረግ አለበት፣ ሴት ወጥ መስራት አለባት፣ ሴት ይሄን ማድረግ አለበት፣ ወንድ ስራ መስራት አለበት፣ ውጭ መውጣት አለ፣ ገንዘብ ማምጣት አለበት፣ ቤተሰቡን ማስተዳደር እንደዚህ ብለው የሚጫኑ ጭነቶች ኃላፊነቶች ቢኖሩም ዛሬ በምንኖርበት ዘመን ደግሞ ሴቶችም ስራ እየሰሩ ገንዘብ make እያደረጉ ነው። አይደለም? Contextually ስንመለከተው በራሱ እንኳን አሁን በዚህ ዘመን ሴት ስራ ትሰራለች፣ ገንዘብ ታመጣለች። በአብዛኛው ጥቂት ሴቶች ናቸው ቤት ውስጥ ሊኖሩ የሚችሉት። በቤት ውስጥም ሲቀመጡ ደግሞ የቤቱን ኢኮኖሚ ራሱ ከውጭ ከምታመጣው በላይ ቤቱን ደግሞ በደንብ አድርጋ ምሰሶውን ጨብጣ ቤቱን ታስተዳድራለች። ያን አደረገች ማለት በአንድ በኩል የሚመጣውንም ገንዘብ በአግባቡ administer ታደርጋለች። ክብር ለጌታ ይሁን።
ስለዚህ ውጭ ወጥታ ገንዘብ ከምታመጣው እኩል አይደለም፣ እንደውም በላይ የቤቱን ኢኮኖሚ ዋልታ ትሆናለች ሴት በቤቱ ስትኖር ደግሞ። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አይነት የስራ ኃላፊነቶች አሉን እና ዞሮ ዞሮ ዛሬ ልናገር የፈለግኩት በሳል ወንድነትን ከመጽሐፍ ቅዱስ አንጻር ለማየት እንድንችል ብዬ ነው። ሁሉም ወንድ ነው። ቅድም ባልኳችሁ በዘፍጥረት ምዕራፍ 27 26 በፍጥረታችን ሰው ነው የተፈጠረው። ወንድ ሰው ነው። ሰው ከሆነ ደግሞ የእግዚአብሔር መልክና ምሳሌ አለበት። የተሰጠው ደግሞ የስራ ኃላፊነት አለበት። ከዛ በላይ ግን ይሄ ወንድ ምን እንዲሆን ይጠበቃል? በሳል ወንድ ሆኖ ቤቱን እንዲመራ፣ እንዲያስተዳድር፣ የእግዚአብሔር ሀሳብ በእሱና በቤተሰቡ ላይ እንዲፈጸም፣ የእግዚአብሔር ዓላማ በእሱና በቤተ ክርስቲያኑ ላይ እንዲፈጸም፣ በሳል ወንድ ሆኖ መቀጠል እንዲችል ዛሬ ከእግዚአብሔር ቃል አንዳንድ ነገሮች ለማየት እንድንችል ፈልጌ ነው። ይህንን background ከተናገርኩኝ ወደዛ እንመጣለን። እንግዲህ በመጽሐፍ ቅዱሳዊ በሳልነት ምንድን ነው? ምንድን ነው maturity ማለት? በሳል ወንድ ወይም ሙሉ የሆነ ወንድ የሚለውን ሀሳብ እንዴት ነው መጽሐፍ ቅዱስ የሚተረጉመው ብለን ብንል ኤፌሶን ምዕራፍ 4 ከ13 እስከ 15 ላይ ተቀምጧል። ኢየሱስን መምሰል ነው ባጭሩ። ተመልከቱት። በሳልነት ማለት በመጽሐፍ ቅዱስ ምንድነው? ኢየሱስን መምሰል ነው። ኤፌሶን ምዕራፍ 13 ላይ በደንብ ይሄ ሀሳብ ተቀምጧል። ኢየሱስ ክርስቶስን ወደ መምሰል መሄድ ነው። እየመሰሉ መሄድ የበሳልነት መንገዱ እሱ ነው ማለት ነው። ኤፌሶን ምዕራፍ 3 ከ13 ጀምረን ብንል ሁላችን ምን ይላል እንግዲህ ከዛ በፊት የሚናገረው ምንድን ነው? ያው በቤተ ክርስቲያን እግዚአብሔር ሁሉን ሰው አንድ አይነት እንዳላደረገ፣ የተለያየ ነገርን እንደሰጠ ይናገራል። አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹን እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ሁላችን ይላል። ግን አሁን ግን ተመልከቱ፣ ሁላችን ነው ያለው። አሁን ሐዋርያውም ሆነ ያኛውም ሆነ ምዕመኑም ሆነ አብሮ ሰራተኛውም ቢሆን የዳነው ሁሉ ሁላችን፣ ማንኛውም ሰው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን፣ ተመልከቱ፣ ሙሉ ሰው ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ እያለ ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ሁላችንም ወገኖች ሆይ ቅድም ከላይ ሐዋርያው የጠቀሳቸው የክርስቶስ ራስ ነው፣ ቤተክርስቲያን አካል ናት። እኔና እናንተ ደግሞ በአካል ውስጥ ብልቶች ነን። ስለዚህ እያንዳንዳችን በአካል ውስጥ እጅም ሆንን ዓይንም ሆንን ጆሮም ሆንን የትኛውን ብልት ብንሆን በአካሉ ላይ እየተገጣጠምን አካሉን ሙሉ በማድረግ ማድረግ ነው የኔና የቅዱሳን ስራ። ክርስቶስ ራስ ነው፣ እኛ ደግሞ አካል ብልቶች ነን። አካሉን ደግሞ እንደዚህ እግዚአብሔር ገንብቶታል። ስለዚህ ግን ምንድነው መሆን አለበት የሚለው ሐዋርያው ሲናገር ኢየሱስ ክርስቶስን በማመንና በማወቅ ወደሚገኘው አንድነት ሙሉ ሰውም ወደ መሆን ይላል። ይሄ እንግዲህ ቀጥታ ትዳር ላይ ወንድ ላይ ብቻ የተቀመጠ ሳይሆን መንፈሳዊ ሕንፃዎች ስለሆነን የምንገነባ ስለሆነን ሙሉ ሰው ወደ መሆን የምናድገው የልጁ ክርስቶስ ኢየሱስን ወደ መምሰል የምናድግበት ሙላት ነው ይሄኛው። ዝቅ ብለን ስናየው ምን ይላል? እውነትን ከ15 ጀምሮ ያለው እንግዲህ ከዛ በፊት ከ14 ጀምሬ ባነበው እንደ ስተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲህና ወዲያ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም አለና፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ክብር ለጌታ ይሁን። ከእርሱ የተነሳ አካል ሁሉ ይላል። ቅድም ያልኳቸው አካል እያንዳንዱ ክፍል በልክ እንደሚሰራ፣ በተሰጠው ልክ በሚጠበቅበት ልክ እንደሚሰራ፣ በተሰጠለት በጅማት ሁሉ እየተገጣጠመና እየተያዘ ራሱን በፍቅር በማነጽ አካሉን ያሳድጋል ይላል። ስለዚህ እድገታችን ወዴት ነው? ወደ ልጁ ወደ ኢየሱስ ክርስቶስ ነው ማለት ነው። በዛ ቅድም በዘፍጥረት ምዕራፍ 1:27 ላይ ስለ ወንድ ማን ነው የሚለውን ነገር ወደ ፍጥረት መጀመሪያ የእግዚአብሔር ሐሳብ ምንድን ነበር ብለን ሰው ነው፣ ሰውን ለመፍጠር ነው ሐሳብ፣ ወንድ ማለት ሰው ነው ወደሚለው ስንሄድ እዛ ላይ ምን ብለናል? እግዚአብሔር አስቀድሞ ምን አደረገ? እግዚአብሔር ሰውን በመልኩና በምሳሌው ፈጠረ ይላል። እግዚአብሔር ሰውን እሱን እንዲመስል አድርጎ ነው የፈጠረው። ክብር ለጌታ ይሁን። ለዚህ ነው በመልእክቶች በሐዋርያው ቅዱስ ጳውሎስ መልእክቶችም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ እየተባልን ያልነው ፍጥረታችን እሱን demand ስለሚያደርግ ነው። ክብር ለጌታ ይሁን። ምክንያቱም የእግዚአብሔር መልክና ምሳሌ በእኔና በእናንተ ውስጥ ስላለ የምናድገውም ወደዚህ ሙላት ነው። ክብር ለጌታ ይሁን። ወደ ቅድስናው ሙላት፣ ወደ ጽድቅ ሙላት፣ እሱን ወደ መምሰል ሙላት፣ ፈጽመን ኢየሱስን መምሰል ወደምንችልበት የሙላት ልክ ለመድረስ ነው የምናድገው። ክብር ለጌታ ለአምላካችን ይሁን። ስለዚህ ሙሉ ሰው የሚለው በዚህ context ምን ማለት ነው? ኢየሱስን ወደ መምሰል ማለት ወደ ተፈጠርንበት መልክ መምሰል። ክብር ለጌታ ይሁን። Share ወዳደረግነው መልክ፣ ወደ ተካፈልነው መልክ፣ ወደ እግዚአብሔር መልክ ማደግ ነው። የተገለጠው ክርስቶስ ስለሆነ፣ በመካከላችን ሰው ሆኖ ተገልጦ የነበረው ክርስቶስ ስለሆነ፣ ይሄን መልክ ደግሞ በኢየሱስ ስለተገለጠ አብን በምንም ልናውቀው እንደማንችል መጽሐፍ ቅዱስ ይነግረናል። ልጁ ኢየሱስ ክርስቶስ እሱ ተርኮታል። እሱ ደግሞ የአብ ተምሳሌት ሆኖ መጥቷል። አብን አሳየን ሲሉ ደቀ መዛሙርቶቹ እንዴት ነው እስከዛሬ ያላያችሁት? እነሆ በቃ እኔ እኮ በቃ እኔን ያየ አብን አየ እንዳለ ሁሉ የአብ መልክ በክርስቶስ ስለተገለጠ አስቀድሞ ዘፍጥረት ምዕራፍ 1 ላይ በመልክና በምሳሌው ፈጠራቸው ያለውን ወደዛ መልክ መገለጥ ውስጥ መምጣት ነው ሙላት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። የልጁ መልክ የአብ መልክ ነው። እግዚአብሔር ይባረክ። መልክ ስንል ደግሞ ይሄ የሚታይ ፊታችን stature ኣችን አይደለም። ነገር ግን ያ አብ በልጁ ያመጣው ያ ስብዕና፣ ሰውን የፈጠረበት ያ ስብዕና፣ ኢየሱስ ክርስቶስ የተገለጠበት ማንነት የኔና የእናንተ መልክ እንዲሆን እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። ስለዚህ መምሰል ማለት አብን ክርስቶስን መምሰል ማለት ነው። እኔን ያየ ደግሞ አብን አይቷል አለ። እግዚአብሔር የተባረከ ይሁን። አብን ለማየት ኢየሱስን ማየት በቂያችን ከሆነ፣ እግዚአብሔር ደግሞ መልኩን በእኔና በእናንተ ውስጥ ካስቀመጠ፣ በልጁ በክርስቶስ ኢየሱስ በኩል ደግሞ እንዴት እንደምናደርገው መጥቶ ተነግሮናል። ስለዚህ እሱን ኢየሱስን መምሰል ነው በሳል መሆን ማለት። ስለዚህ አንድ በሳል ወንድ ማንን ይመስላል? ኢየሱስን የሚመስል ማለት ነው። ክብር ለጌታ ይሁን። ራሱን መስሎ ትዳሩን መምራት፣ ራሱን መስሎ ኢየሱስን መግለጥ በጣም ይከብደዋል። እንደውም በኤፌሶን ምዕራፍ 5 ላይ እኮ በጋብቻ ውስጥ ያለውን ህብረት ሲናገር እንደውም ሚስጥር ነው ካለ በኋላ ይህ እኮ ጋብቻ ሚስጥሩ የክርስቶስና የቤተ ክርስቲያን አይነት እኮ ጋብቻ መሆኑ ነው ብሎ ሚስጥሩን እዛ ላይ ገልጦታል። አያችሁ፣ የሰው ጋብቻ በራሱ ቁርኝቱ የቤተ ክርስቲያንና የክርስቶስ እንደሆነ ሰው ሊደነግጥ ይገባዋል። እዚህ ቦታ ላይ በትዳሩ ውስጥ እግዚአብሔር ሊያይ የሚፈልገው የእሱንና የቤተ ክርስቲያንን ህብረት እንደሆነ ካወቀ ሰው በሳል ወንድ ለመሆን ራሱን አሳልፎ መስጠት ግድ ይለዋል። ኢየሱስ በሄደበት መንገድ፣ ኢየሱስ ቤተ ክርስቲያንን በወደደበት መውደድ፣ ኢየሱስ ቤተ ክርስቲያንን በተጠነቀቀበት መጠንቀቅ፣ ለትዳሩ ለሚስቱ ያንን ለማድረግ ያንን ብስለት፣ ያንን maturity፣ ያንን የኢየሱስ ክርስቶስን መልክ መስሎ በቤቱና በትዳሩ ለመኖር መክፈል ያለበትን ዋጋ በመክፈል፣ መስራት ያለበትን ስራ በላዩ ላይ በመስራት ወደዛ ማደግ ግድ ይለዋል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሌላው ነገር በሳል መሆን ያው በኤፌሶን ምዕራፍ 4 ከ13 እስከ 15 የተገለጠው ነው። ይሄን ቅድም ተናግሬያለሁ። ሁለተኛው መጽሐፍ ቅዱስን ማዕከል ያደረገ ህይወት በመኖር የተረጋጋ ህይወት መኖር ማለት ነው። በቃ በሳልነት ተመልከቱ። Gospel centered stability ያልኩት ለዚህ ነው። ምንድን ነው? መጽሐፍ ቅዱስን መሰረት ያደረገ መረጋጋት ያለው ወንድ ከሆነ በሳል ወንድ ይሆናል። ሴትም ብትሆን እንደዛው ነው የምንላት። ምክንያቱም መጽሐፍ ቅዱሳችን በጣም የሰላም ወንጌል ስለሆነ፣ ክብር ለጌታ ይሁን፣ በመርህ የተሞላ ወንጌል ስለሆነ ህይወታችንን የምንፈትሸው ከእግዚአብሔር ቃል አንጻር እያደረግክ ከሄድክ በሳል መሆን አይቀርም። ምንም ይሁን፣ ጸብ ይምጣ፣ ክርክር ይምጣ፣ የሆነ ነገር ይምጣ፣ መጽሐፍ ቅዱስ ምን ይላል? በቁጣችሁ ላይ ምን ፀሐይ አይግባ። በቃ ይሄ ደግሞ መጽሐፍ ቅዱሳዊ እውነት ነው። መጽሐፍ ቅዱሳዊ እውነት በኩርፊያ ሳምንት ቆይ፣ አልጋ ለይ፣ ቤት ቀይር፣ ወይም ደግሞ ያስፈራራህ ሰጣ ገባው እንዲቀጥል አድርግ አይልም። ተቆጡ፣ ነገር ግን ምን ይላል? ኃጢአትን አትስሩ። ይሄ መጽሐፍ ቅዱሳዊ መርህ ነው። ክብር ለጌታ ይሁን። ተቆጥተን ቁጣችን ኃጢአትን ለመስራት የሚያስኬደን እንዳይሆን የምናደርግ ከሆነ ወገኔ ሆይ mature እያደረግክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በሳልነት ባንተ ውስጥ እየመጣ ነው። ለምን ብትለኝ መጽሐፍ ቅዱሳዊ መርህን እየተከተልክ ስላለ ህይወትህን የተረጋጋ ያደርገዋል። መጽሐፍ ቅዱሳዊ መርህ፣ የእግዚአብሔር ቃል ህይወትህ stable እንዲሆን፣ ህይወትህ በአመፅ ውስጥ እንዳይገባ፣ የሚቀጥለውን ኃጢአት እንዳታደርግ የተረጋጋ ሰው እንድትሆን ያደርግሃል። ክብር ለእግዚአብሔር ለአምላካችን ይሁን። ስንቶቻችንን ወገኖች ሆይ በትዳር ውስጥ ባለን ከባልና ሚስት መስተጋብር ውስጥ ወገኖች ሆይ ማናለብኝነት እለዋለሁ እኔ አንዳንዴ። አንዳንዶቻችን የበደሉ ብዛት፣ የመጨቆኑ ብዛት የክፋቱ ብዛት ነው ልንል እንችላለን። ነገር ግን እህቴ ሆይ፣ በእውነት እንደው ዛሬ የማወራው በእርግጥ ስለ ወንድ ስለሆነ ነው እንጂ ለሚመጣብሽ ለተለያዩ ጭቆናዎች ልበል፣ ለተለያዩ ግፎች ምላሽሽ እንደ እግዚአብሔር ቃል ነው ወይ ነው። Reference ኣችን ምንድን ነው ነው? ግፊቶች ሲኖሩ፣ በደሎች ሲኖሩ መጽሐፍ ቅዱስ ለበደለኛው ምንድን ነው የሚለው? ምን አድርግ ይለዋል? ተመልከቱ፣ ተቆጡ ብሏል። ግን በቁጣችሁ ፀሐይ አትውጣ ካለ፣ አትግባ ካለ ምን ማለት ነው? ፈጥነህ ተስማማ እያለ ነው ማለት ነው። አንድ ቀን ሳያልፍ፣ ክብር ለጌታ፣ 2 ቀን መሆን የለበትም። ቀኑ መሽቶ ሳይነጋ ቶሎ ብዬ ይሄን ነገር ማስተካከል እንዳለብኝ ነው የመጽሐፍ ቅዱስ reminder። ስለዚህ እንደዚህ አይነት ህይወት የምትኖር ከሆንክ ምንም ልትሆን አትችልም። Mature ነው የምታደርገው። እየበሰልክ ነው የምትሄደው። ለሰው ጠቃሚ እየሆንክ ትሄዳለህ። ክብር ለእግዚአብሔር ለአምላካችን ይሁን። በአብዛኛዎቻችን ግን እንደነዚህ አናደርግም። ቀጥሎ ነው ለመበቀል፣ ቀጥሎ ሌላ ነገር ለማድረግ ነው የምናስበው። ቶሎ ብለን አልጋ ለመለየት ማታውኑ፣ ቶሎ ብለን እራት ላይ ለመለየት፣ ቶሎ ብለን ሌላ ነገር ለማድረግ ነው የምንወስነው። ግን መጽሐፍ ቅዱስን ማዕከል ያደረገ ህይወት እየኖርክ ካለህ ወገኔ፣ በእርግጥ እነግርሃለሁ፣ አንተ ባል ሆይ፣ ወንድ ሆይ፣ በሳል ወንድ ሆነህ በትዳር ውስጥ እግዚአብሔርን እያከበርክ ለቤተሰቦች ደስታ እየሆንክ፣ ይሄን ብዙ ተባዙ ተብሎ ጋብቻን ደግሞ ሰው ብቻውን ሊሆን ዘንድ መልካም አይደለም፣ የሚመች ረዳት እንፍጠርለት ተብሎ የተባለውን ያንን ተስፋ enjoy እያደረግክ ትኖራለህ። ዛሬ ብዙ በአብዛኛው ማየው፣ አሁን ግርግሩን ማየው፣ በትዳር ውስጥ ያለውን ሁከት ማየው በሳል ወንዶች ባለመገኘታቸው ነው የሚል argument አለኝ። በሳል ወንዶች ቢኖሩ ትዳር ወደ ፍርድ ቤት አይሄድም፣ በ divorce አይጠናቀቅም፣ ልጆች በማይገባ ሁኔታ ውስጥ አይገቡም። ሲጀመርም እግዚአብሔር በትዳር ውስጥ ይከብራል። እያንዳንዱን የእግዚአብሔርን ቃል እየተገበርክ የምትሄድ ከሆንክ ለአብ ክብር ይሆናል። ክብር ለጌታ ይሁን። የምትተወውን ነገር እግዚአብሔር ያውቀዋል። ምን እንዳሸነፈህ እግዚአብሔር ያውቃል። የእግዚአብሔር ቃል እንዲያሸንፋችሁ ፍቀዱ። የእግዚአብሔር ቃል እንዲበልጥባችሁ ፍቀዱ። የተነገረው ነገር፣ የተበላሸው ነገር አያሸንፍህ። በቃ ያ ቁጣ አያሸንፍህ፣ ያ ክርክር አያሸንፍህ። የእግዚአብሔር ቃል ግን ያሸንፋችሁ። ያን ጊዜ ትዳራችሁን rescue ታደርጋላችሁ፣ ታስመልጣላችሁ፣ ግንኙነቶቻችሁን ታስመልጣላችሁ። እግዚአብሔር የተባረከ ይሁን። የሚቀጥለው ሳምንት እቀጥላለሁኝ ይህን ሀሳብ YouTube ላይም ስለሚኖር ከዛ በኋላ እዛ ላይ አድርጋችሁ እንድትጠቀሙ በጌታ ጸጋ በጌታ ፍቅር እለምናለሁ። ማንም ልቡን ደንዳና ባያደርግ ፈውስ ወዲያው ያገኘዋል። ሰዎች ብዙ ጊዜ ይገርመኛል እና የእግዚአብሔር ቃል እየፈሰሰ የእግዚአብሔር ሰዎች በተገለጠላቸው እግዚአብሔር በሰጣቸው አቅጣጫ ላይ እያስተማሩ እየደከሙ እያሉ ሰዎች ልባቸውን መስጠት አይፈልጉም። ለችግሮቻቸው ምክንያት ይሰጣሉ። ለችግሮ ለጥፋቶች ምክንያት ይሰጣሉ። Blame ኡን shift ያደርጉታል። በቃ እኔ አይደለሁም እኮ እሷ ናት ይላል። ግን check yourself። እያንዳንዱ ሰው ራሱን ነው ማየት ያለበት ወገኖች ሆይ፣ በትዳር ውስጥ ለሚመጡ ችግሮች፣ ስኬት ማጣቶች፣ ለመጡ ማለት ዋጋ መክፈሎች ችግሩን በዛኛው የትዳር አጋርህ ላይ አታድርግ። ራስን ተመልከት። ራስን የማየት ጊዜ ይሆንላችሁ በኢየሱስ ስም። ምን አስተዋጽኦ አድርጌያለሁ? እስቲ let me check myself በሉ። በቅርብ ጊዜ አንዲት ሴት በጣም ደስ የሚል ነገር ነገረችኝ። ደወለችልኝ፣ ስልኬን ከሌላ ቦታ አግኝታ ነውና በትዳሬ ችግር አለብኝ አለችኝ። የተወሰኑ ነገሮችን አወራን። ወጣት ናት፣ ባሏም የትዳር አጋሯም ወጣት ነውና ክርስቲያኖች አማኞች ናቸው። እና አንዳንድ ነገሮችን ከተነጋገርን በኋላ ግን ምን አለችኝ? እኔ አሁን የፈለግኩት አለች፣ እስቲ እኔ መጥቼ አንቺ ጋር ልማር፣ ምናልባት እስቲ ራሴ የት ጋር እንዳለው ራሴ ልወቅ መጀመሪያ። አያችሁ፣ ይሄ በጣም ትልቅ ጥበብ ነው። ሰው ራሱን ማየት፣ የጻድቅ ዓይኑ በራሱ ላይ ነው ይላል እግዚአብሔር ቃል። ትዳር ደግሞ ትልቅ ተቋም ነው። ዝም ብለን ምን እንደ ከየትም አምጪው፣ የትም ከየትም ፍጪው፣ የትም የትም አምጥተሽ ፍጪው የሚባል ነገር የለም። እግዚአብሔር ለእያንዳንዳችን በእርሻው ላይ ሰራተኞች ስላደረገን እስቲ የኔ ስራ የት ጋር ነው የተስተጓጎለው ብለን ራሳችንን ማየትና ትዳራችንን ማስመለጥ ግድ ይለናል። ይህን ኃላፊነት እንድትወስዱ በጌታ ፍቅር ይህን አደራ እላለሁ። የሚቀጥለው ሳምንት ላይ እናገራለሁ። የሚቀጥለው ነገር ይዤላችሁ እመጣለሁ። ወንዶች፣ ምናልባት ይህን የሰማችሁ ወንዶች በጣም ተግታችሁ ይህን ነገር እንድትከታተሉኝ እፈልጋለሁ። Mature ያደረገ ወንድ ትዳሩን በጣም እግዚአብሔራዊ የሆነ ትዳር ለመምራት አቅም ይኖረዋል። እግዚአብሔርም የሚፈልገው mature ያደረገ ወንድን ነው በቤት ውስጥ የሚፈልገው። በጋብቻ አማካሪና አስተማሪነቴ ሰዎች ወደ እኔ ለጋብቻም ሲመጡ፣ ለማስተማር ትምህርት ፈልገው ሲመጡ መጀመሪያ የምጠይቃቸው orientation ጊዜ አለኝ።
እድሜያቸውን ጠይቃለሁ። ምን ስራ አላችሁ ብዬ ጠይቃለሁ። ገቢያችሁ ምን ያክል ነው ብዬ ጠይቃለሁ። እንደዚህ እንደዚህ አይነት የምጠይቃቸው ጥያቄዎች አሉኝ። እነዚህ ነገሮች የተወሰነ ነገር ነው የሚጠቅሙን የእግዚአብሔር ሰዎች። የሰውየውን በሳልነት በዚህ ውስጥ ብዙ ላናቅ እንችላለን። የስራ ሁኔታውን ልናቅ እንችላለን። ፋይናንሳቸውን ልናቅ እንችላለን። ከእግዚአብሔር ጋር ያላቸውን የተወሰነ ግንኙነት ልናቅ እንችላለን። ግን matured ማድረግ አለማድረጉን አናቅም የእግዚአብሔር ሰዎች። ነገር ግን በእግዚአብሔር በሰጠን እድል ይሄንን እውቀት ይሄንን ትምህርት እየጨመረን ከሄድን ገና ትዳሩ የመጀመሪያ 15 ቀንም ቢሆነው፣ 20 ቀንም ቢሆነው፣ 30 ዓመት ቢሆነው፣ 50 ዓመት ቢሆነው፣ 70 ዓመት ቢሆነው እግዚአብሔር ያንን ሰው ሆነን መኖር የምንችልበትን ጸጋ ያበዛልናል። ክብር ለጌታ ይሁን። የሚቀጥለው ሳምንት እንገናኛለን። ተባረኩ። እግዚአብሔር ይባርካችሁ።